ፍቅርና አብረሽ በድጋሚ ተገናኙ። ደግሞ ፍቅር አብረሽ ደግሞ በሚቀጥለው ምርጥ ስጦታ አለኝ በጉጉት ጠብቅ ብላችኋለች። ስጦታውን ምን ይሁን ምን አይታወቅ ነገር የለም። በጣም ትልቅ ስጦታ ነው። በጉጉት ጠብቅ ጓጓ ምናምን ብሏቸው ጓጓ ነው። አዎ ጉጉት በጉጉት ማለት ነው። ጠብቅ ምናምን ብለዋለች። እኛም እንጠብቃለን። አብረሽና ፍቅር ምክር ደግሞ ባልታሰበ ሁኔታ ዛሬ ተገናኙ። ምክር ደግሞ ፍቅር የሰጠችው መልስ እናንተ ምክር ደግሞ ዛሬ ድንገት ስንመጣ ያኔ በድንገት ይመስላችኋል፣ ግን በዚህ ሰሞን ቲክቶክ ላይ የሚደረግ ግን post ምናምን ስለዚህ ነበረ የበለጠ በውስጥ መስመር እናወራ ነበር ብላለች። ስለዚህ ፋድ ልክ ነበረ ማለት ነው። ፋድን በውስጥ መስመር ያወሩ አሉ። እኔም ከዱ ትታኛለች፣ ጣልጣል አድርጋኛለች ብሎ ተናግሮ ነበር ከዚህ በፊት ከሰማችሁት ማለት ነው። ሩታም ደግሞ አብረሽን ባለፈ ደግሞ እኔ በማደርገው ውሳኔ ማንም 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 ከደሞ ሊገባ አልፈልግም ሊናገረኝም አልፈልግም ብሎ ነበር። ስለዚህ የመጨረሻ ፍቅር የመጀመሪያ ፍቅር መጨረሻ ራሱ የለውም። ዞሮ ዞሮ ተገናኙ። ሩታ አብረሽን ጉድ አረጋት። ጉድ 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 ያስብላል፣ ጉድ ያስብላል ማለት ነው። እኔ እንደዚህ አይነት አይቼ አላቅም። እኔ የሆነ ድራማ ይሁን የሆነ ጨዋታ ይሁን የሆነ ፊልም ነገር የመሰለኝ ነው። ራሴ ማመን ራሱ አልቻልኩም። አብረሽ ጭራሽ እኔ እንደዚህ በሩታ ጨክኖ ይሄዳል ምናምን ጭራሽ ብዬ አላስብም ነበር። ሩታ የራሷ ያመጣችው መዘዝ ራሷ ላይ ሆነ ማለት ነው። ሩታና ጋር ደግሞ ከዚህ በፊት ሩታና ሩታ ካስታወሳችሁት ፍቅርና አብረሽ ሩታን ያስታረቀቻቸው ነበር ትዝ ካላችሁ። ስለዚህ ራሷ በቆፈረችው ጉድጓድ ራሷ ገባች የሚባል ነገር ተረት አለ ማለት ነው። እና ውድ ቤተሰቦቼ እኔ አላቅም ብቻ ግራ ገብቶኛል። ለማንኛውም አብረን እናያለን።
ሰላም ነኝ። ከእናንተስ ጋር እንዴት ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውዶች ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ካለሁ አልሐምዱሊላህ ሰላም ነኝ። ጤንነት አፍያ ሁላችሁ ሰላም ናችሁ? አለን አልሐምዱሊላህ። ቤተሰቦቼ ዛሬ በአዲስ ቪዲዮ በጣም የሚያስገርም ሁላችሁም ደግሞ በጣም የገረማችሁና ከጠዋት ጀምሮ ደግሞ የተቀባበላችሁት ቪዲዮ በጣም ያስገረማችሁ ቪዲዮ ነበር ይዤ መጥቻለሁ። እኔም ደግሞ ባየውን ነገር በጣም ገርሞኝ ምንድን ነው ምን የተካሄደ ነው
ካላችሁ እኔ ምን ደግሞ እኔ እስከ ዛሬ መጀመሪያ መግቢያው ላይ የሰራችው ነበር።
ስለዚህ ሩታ ብቻ ሳይሆን ዛሬ መጨረሻ በጣም የሚገርም ቪዲዮ ማለት ነው።
እኔ እስከ ዛሬ በሴቶች ግን ያልተለመደ ቢሆንም ዛሬ ደግሞ በእኔ ሊለመድ እፈልጋለሁ።
ራምራ ታውቋታላችሁ።
ሴት ልጅ የወንድ ልጅ መታ እንደዚህ ቬሎ ለብሳ ምናምን ተሞሽራ መታ አግባኝ ብላ ልካሰርልኝ ብላ አትጠይቀውም ብላለች።
የሙቤ ዛሬ እኔ ደግሞ ሴት ልጅ ላይ መጀመር አለበት ልካ መጠየቅ እኔ ሴት ልጅ መጠየቅ አለብኝ በእኔ መጀመር አለብኝ ብላ ምክንያቱም ደግሞ የሙቤ እንዳለ ሱፍ አሰፍተው ጓደኞቹ ሸብረቅ ደመቅ ብለው ልካ እሰር ብለው በግድ ያዘችው ማለት ነው።
ልከሰርልኝ ካላላልክልኝ ብላ መጠየቅ ትችላለች። ምክንያቱም ደግሞ ተሳስታለች እዚህ ጋር ብትሳሳች ደግሞ አንቺም ደግሞ እዚህ ጋር ጥፋት ያለብሽ ሴት ልጅ ነሽ።
ስለዚህ እሪም ደግሞ ምን እንደነካት እኔ አላውቅም።
ሴት ልጅ ክብሯ ራሷ ነው የምትጠብቀው ከመጀመሪያ ጀምሮ ሴት ልጅ አንድና አንድ በመጀመሪያ ትዳሯ ነው።
ሪም ምን ነው ምን ነካሽ? ወዴት ወዴት ነው የነገሩ አላውቅም። እንዴት እንደሄደ የማውቀው ነገር የለም።
ክብር ማለት ትዳር ነው። የራስሽ ክብር ነው ዝቅ ያለሽ እንጂ ደግሞ
እንዴት ነው ሴት ሲጀመር ከደሞ ነካ ብላ ያኔ ነካ እኔ እጀምራለሁ ማለት ትችላለሽ።
የሙቤ አይደለም።
ልከሰርልኝ ማለት ትችያለሽ።
ሙቤ ደግሞ እኔ ሙቤ አንተ አግባኝ ደግሞ ማለት ታደርግልኝ እፈልጋለሁ ዛሬ የደስታችን ቀን ነው ብላ ጥያቄ ስታቀርብለት ጊዜ ሙቤ ምንድን ነው እኔ አማከርሽኝ ነገር አለ ማለት ነገር አለ በማለት አፋጠጣት።
ደግሞ ይህ ሀራም ነው፣ ይህ ትክክል አይደለም። የምንሄድበት መንገድ ልክ አይደለም። ስለዚህ ከወደድከኝ ከደሞ ልከሰርልኝና በልክ በኋላ ልናውራ ማለት ይቻላል። ከዛ ውጭ ደግሞ ዛሬ አግባኝ ብሎ መጠየቅ ማለት ነው። እንዲህ ሙቤም ከደሞ ልክ ነበረ ግራ ገብቶት ምክንያት ደግሞ የሆነ በቃ
ቢያፋጣትም ደግሞ አንተ ቤተሰብህ ትናገራለህ፣ እኔ ደግሞ ቤተሰቤ ተናግሬ ነው የመጣሁት።
የሙቤ ድንገት ወላሂ ወይኔ እንዴት እንዳሳቀኝ የሙቤ መደንገጥ ወይኔ ቤተሰብ
ስለዚህ ከአንተ መኖር እፈልጋለሁ። የሚገባህ ልጅ አይደለህም። ጠብቄሃለሁ፣ አይቼሃለሁ። ከእኔ ምንም ልትሆን ምንም ሊገባህ አልቻልክም።
ሁሉም ግራ ይገባዋል። የሆነ ቁመት ብቻ የሆነ ልጅ እነሱም ደግሞ ማሻአላ ተባረካላ የሆነ በቃ እኔ እሺ ቢሉ ምን የሚል መስሎኝ ነበር።
ብዙ ነገር
ግን በቃ ምክንያቱም ደግሞ የልክ ፕሮግራሙ ሲጀመር ቅደም ተከተል አለው ምንድነው ምናምን ብሎ እሱም ደግሞ ጓ ብሎ ነው የወጣው ማለት ነው። ስለዚህ ሪም የሰራችው ስራ ትክክል አይደለም። ትናንትም ብያለሁ፣ እንደዚህ አይነት ቀልዶች፣ እንደዚህ አይነት ነገር በትዳር በኩል prank ቢሆንም ጥሩ አይደለም። ማስወገድ ነው አለብን ማለት ነው። ጥሩ አይደለም ማለት ነው።
በብዙ ነገር ሀሳቤ ነግሬሃለሁ፣ አትረዳም፣ የምትረዳልህ ስላልሆንክ ግዴታ ደግሞ ማድረግ አለብኝ እኔ ልከሰርልኝ አግባኝ ማለት ነው የመጣው።
የሰጣትን አስተያየት ጥሩ ነው ማለት ነው። ስለዚህ ውድ ቤተሰቦቼ ዛሬ ምክንያቱም አብርሽና ሩታ አብርሽና ፍቅርን እየሰሩ ነው። የልጅነት ፍቅራቸው ምንም ነገር አልረሱትም ማለት ነው።
ስለዚህ እኔ ቤተሰቦቼ በስልክ እነግራቸዋለሁ፣ ነግሬያቸዋለሁ።
ምንድነው በፊት ደግሞ እኔ የሆነ ነገር
አንተ ቤተሰብ ደግሞ በኋላ ትናገራለህ፣ ችግር የለውም በማለት መለሰችለት።
የሆነ ነገር ጠይቄ ሳትመልሺ ስትቀሪ ምንድነው የምታረጊ ነበር ሲላት ጊዜ ወይ አቅፍሃለሁ ወይ እስምሃለሁ ብላ መለሰችለት።
ሙሉ ደግሞ እሺ ይሁን ችግር የለውም በማለት ብዙ ጥያቄ አለ የልክ ምክር ትዳር እንደዚህ አይደለም ብሎ በጣም ብሎ ለእንደምንም ከነሱ ጨፍሮ
የልጅነት ፍቅር አልረሱት ማለት ነው። ስለዚህ አብረሽ ፍቅርን ሲያገኛት ደግሞ አንዴ ከሳሽብኝ፣ አንዴ ቁመትሽ ረዘመ፣ አንዴ ደግሞ እንደዚህ ሆነ በቃ ምናምን ግራ ግብት ገብቶ 2 ዓመታችን እንገናኛለን ይላሉ። ኧረ እባክህ ለምን ባለፈ ሰርግ ቦታ ነገሩ መለሰችው ማለት ፍቅርን መለሰችው።
ምንም እንዳይደብራቸው ብሎ ከነሱ ወዝ ወዝ ብሎ እንዳያችሁት ከደሞ አስቀምጦ ሙቤ ጥሎ ነው የወጣ።
ፍቅርን ደግሞ የሆነ ፕሮግራም ወይ በሰርግ ቦታ የሆነ ቦታ ነው እንገናኛለን እንጂ እንደዚህም ደግሞ ተዘጋጅተን ምናምን እንደዚህ በቪዲዮ መተናናቅም ብላለች።
ቀን ደግሞ ሁሉም አንድ ማያውቅም ደግሞ ሪም ደግሞ እጅ የሆነች እና ልካም ግን ሁለት ትክክለኛ የ prank የኔ ማስታወቂያ የሰሩ ይሆን የምር ትዳርም ትክክለኛ ነገር ከሆነ ሪም ልክ አይደለሽም።
አያውቁም እንደዛ። ስለዚህ አብርሽና ፍቅርን አንድ ላይ ስለሆኑ ወይኔ አብርሽ ተጎዳ። የምር አብርሽ ተጎዳ። ፍቅርን በዛ ሰዓት ትዝ የሚላችሁ ነገር ከሆነ ጠረጴዛ ላይ ነው አስለቅሳው ምክንያት ደግሞ ና ብላ መናፈሻ ወስዳ ሻይ ቡና እልሃለሁ ብላ ወስዳ ከአሁን ወዲህ አልፈልግህም ብላ ያ ሁሉ አስለቅሳው ሄዳ ነበር።
መጀመሪያ የሚሟሉ ነገሮች አሉ። እሱ ሙቢም ከሆነ ካላወቅሽ እንደዚህ አይነት ነገሮች ስለ ልካ በእስልምና ትዳር እንዴት እንደሆነ መጠየቅ። ግን prank ከሆነ እኔ prank ከሆነ እንደዚህ አይደረግም።
ሩታም ደግሞ ከቡታጅራ ድረስ አዲስ አበባ መጥቻለሁ ብላ እኔ እወድሃለሁ አፈቅርሃለሁ ብላ የቁም ስቅል አምጥታው ነበር።
ደግሞ በትዳር ቀልድ የለም። ልክ ነው የሰራው ሙቢ የወሰነው ውሳኔ ከነጽሁፉ
በራሷ ጊዜ ጥርግ አለች። አሁን ደግሞ ቺም ደግሞ በራሷ ጊዜ ሄደች፣ በራሷ ጊዜ መጣች ማለት ነው። ስለዚህም አሁን አብረሽ አሁን ያቺን ሩታም ደግማ ትቀበላለህ ማለት ነው።
ዝግጅት እኔ እንጃ እኔ ግራ ገባኝ።
ምን ይሻልሃል?
ምክንያቱም ያ ሁሉ ዝግጅት ያ ሁሉ ነገር prank ከሆነ እኔ አላውቅም።
አሁን ግራ ገባን። ስለዚህ ሁለቱ ለማግባት ተዘጋጅ ተዘጋጅ ማለት ነው።
ማስታወቂያም ከሆነ ደስ ይላል።
ምንም በቃ በቃ ምንም አማራጭ የለም ማለት ያቺም ደግሞ ትዝ የሚላችሁ ከሆነ ከተለዩ አሁን የዛሬ 2 ዓመት አይደል?
ግን ሙቤ ሪምን ደግሞ የሰራሽው ስራ ልክ አይደለም። ቢያንስ እኮ ሴቶች አሉ እነ ሀይሚ አሉ። ሰርግ ሲባል ልካ ሲባል ደግሞ ብዙ ብዙ ነገር ነው የሚጠብቀው።
2 ዓመታቸው ፍቅርን እኔ በጣም በቃ እንደ ዛሬ ነገር ነው በጣም ትዝ የሚለኝ ማለት ነው።
ሙቤ ማንም ሰው እንደሌለው ነገር ከምንም በላይ ከምንም በላይ እስከዛሬ ያልረሱት እና አብረሽ ደግሞ ብዙ ሰው ከዙሪያው አሉ።
ምክንያቱም ምንም በቃ ማረሳው ነገር መታም ደግሞ እኔ ቤተሰቦች ያልፈቀዱልኝ ምናምን የሆነ ነገር ብለው ምንም ነገር ጥላው ነው የመጨረሻ መልስ ብላ ጥላው ነው የሄደች።
ብዙ ብዙ ደግሞ ማሸነፍ ብዙ ሰዎች አሉ።
በዛ ሰዓት ደግሞ አብረሽ እንኳን እንደምታዩት ደም አልቅሶ በጣም ተቸግሮ በጣም እንኳን ራስ ለማጥፋት ድረስ ከዛ በኋላ ደግሞ ሩታ እንኳን ደግሞ ትዝ የሚላችሁ ከሆነ ኤልዱ ከአዲስ አበባ በሄደበት ነው ከሩታ ከሩታና ከአብረሽ የተገናኙ ማለት ነው።
ሙቤ ደግሞ በአሁኑ ሰዓት ደግሞ ከነዛ ሁሉም ርቀዋል። ለምን እንደራቀም አላውቅም። ደግሞ ዛሬ ራሱ ኤፍሬም መገናኘት እዚህ ጋር መገኘቱ ራሱ በጣም ነው የገረመኝ። እንዲህ አለ እንዴ ከነሱ ያወሩ ምናምን እያልኩ ነበር። ሙቤ ራሱ ገርሞት ደግሞ አንተ ራሱ ከነሱ ከነሱ አትሻልም እንደ አንተ ራሱ ተው አትላቸውም ምናምን በማለት የሱ ነው የተቆጣው።
በዛ ሰዓት ነው እሷ ባፈቅርሃለሁ ብላ መጣች። እሺ አሁን ደግሞ ሩታ በራሷ ጊዜ ሄደች፣ ነገም ደግሞ በራሷ ጊዜ እንደ ፍቅር መታ እሺ ምን ይፈጠራል?
እና ደግሞ በአሁኑ ሰዓት ሙቤ ታውቃላችሁ ከሁሉም ነው የተናነቀ።
እኔ አሁን ግራ ግብት የገባኝ ይሄ ነው። አብረሽ ስለዚህ አቋም ያዝ፣ አቋም ያዝ።
የሙቤ ሪም አንድ ላይ ለመሆን ከፈለግሽ ያኔ ብዙ ነገር አለ።
ወንድ ልጅ አቋም ከሌለው የማንም መጫወቻ ይሆናል።
መጀመሪያ አንቺ አንቺ ቤተሰብ ወንድምሽ አባትሽ መኖር አለበት።
ማንም ደግሞ የተሸፈነና ያልተሸፈነ ምግብ አንድ አይደለም።
ልካ ሲታሰር ልካ አስረው ምን ብለው በክብር ከዛ በኋላ ደግሞ ዋና ልካ ነው እንጂ የምን ቬሎ የምን መጨፈር የምን ምንም ያንቺ የሚጠበቅ ነገር የለም።
የተሸፈነ ምግብ ዝንብ ነው ሙልት የሚልበት። ስለዚህም ከደሞ ወንድ ልጅ አቋም ከሌለው ራሱ ካልተሸፈነ ራሱ ጠንከር ካላለ ደግሞ ጥሩ አይደለም ማለት ነው።
በእስልምና ዋና ነገር ምንድነው? ቤተሰብ እና የሚደረጉ ስርዓቶቹ ቤተሰብ ነው።
እና ቤተሰቦቼ ስለዚህ አብረሽን አሁን ነገስ ምን ይፈጠራል?
ቤተሰብ አባት በስነ ስርዓት በማድረግ ልካ አስሮ ልጁ ከዳነ ከዛ በኋላ ደግሞ የእናንተ ደገሳችሁ አልደገሳችሁ እና ከእናንተ እኛ የምንጠብቅ ነገር የለም።
እኔ በአሁኑ የገረመኝ ይሄ ነው። ስለዚህ በመታረቃቸው አንድ ላይ በመሆናቸው ደስ ብሎኛል። ሩታም አሳዘነችኝ። ደግሞ ሩታ ምንም ጊዜ ቤተሰቦቼ እዚህ ጋር ሚዲያ ላይ ስንወጣ ወላሂ ነው የምላችሁ የሆነ ትምህርት መውሰድ ያለብን ነገር ትምህርት መውሰድ አለብን።
የእናንተ ደስታ ብቻ ነው። ሪምም ከሆነ መጠየቅ አለብሽ። እርግጠኛ ታውቂያለሽ ብዬ አስባለሁ። ይሄ ድራማ ሁሉ ከተሰራ በስተቀር እንጂ ያኔ ሙቤ ያስደነገጠውና ከቤት አብርሮ ያወጣውን
ቀልድም ነገሮች አንዳንዴ በቀልድም ማየት የለብንም። ምንም ነገር ትምህርት መውሰድ አለብን ማለት ነው። የፈለገ ነገር ከባላችሁ ብትጣሉ ምንም ነገር መሄድ ያለባችሁ ቤተሰቦቻችሁ ጋር ሂዱ።
አልገባኝም ጥያቄ ነው።
ቤተሰቦቻችሁ አሳልፎ አይሰጧችሁም።
ከበር ጀምሮ እውነት ያስቀመጡትን
አምሳሌ አብረሽ ሩታ ተጣልታለች አይደል? ወዲያውም ደግሞ ወይ እናቷ ጋር ወይ እህቷ ጋር፣ እህቶቿ አዲስ አበባ ሙሉ ሞልተዋል። ቡታጀራ ማለት ነው ሞልተዋል። እነሱ ጋር ብትሄድ እቺ ልጅ አሳልፎ የሌላ ሰው አይሰጧትም።
ጨሰ አዋራ
ደግሞ አይሰጡትም ማለት ነው። አብረሽ ከአንድ ብዙ ጊዜ ደወለ፣ በሰው አስለመናት፣ በሽማግሌም ጋር ባለፈ ማናት ጽጌ እያለች ነበር አስለምነዋታል፣ እምቢ አለችን። እኛ እንጋ ደግሞ እዚህ ጋር ፊት ለፊታችን ወተን የምናወራው ጥቂት ነው። ብዙ ነገር በውስጥ መስመር እናወራለን፣ ያኔ እንጨቃጨቃታለን። ምንም እምቢ አለች ምናምን ብላ ነበር። አቤልም ቢሆን እንደዛ፣ አቤልም ደግሞ ሩታ ከአንድ ትዳር የሚሰራ ምንም የሚጠበቅባት ነገር የሰራች አይደለም። በጣም ነው ያስከፋችኝ፣ በጣም ነው የተናደድኩባት ምናምን ብሎ ነበር። ልቤን የሰበረችው ብሎ ነበር። ስለዚህ የሆነ ነገር ስትጣሉ ጓደኛ ጋር ጥሩ ጓደኛ ካላችሁ ችግር የለውም። ጓደኛችሁ ጋር ሂዱ፣ ጓደኛችሁ አማክሯት። ከሌላችሁ ደግሞ ቀጥታ የሆነ የመጨረሻ ጥል ከሆነ ቤተሰብ ጋር ሂዱ። አምሳሌ ቤተሰብ ና ብሎ ሩት ያለችበት መንገድ አይቶ እሷም እሱም አገናኝቶ ችግራቸውን ይጠይቋቸዋል በስነ ስርዓት። የሆነ ጫጫታ የሌለበት፣ ምን የሌለበት፣ ወከብ የሌለበት ወንበር ላይ ቁጭ ብለው አድርገው ቤተሰብ ይጠይቋቸዋል። በዛ ሰዓት ደግሞ ነገሩ ይፈታል አይፈታም? ይፈታል። ስለዚህ ምክንያት ደግሞ እቺ ሜሮን የምትባለዋ፣ ዳኒ የምትባለዋ ለሩት ምንም ቅንጣት ታክል አትጎዳትም። የመጨረሻ በጣም ትዝ የሚላችሁ ነገር ከሆነ ያኔ ማናት
አላቅም። ዛሬ የበለጠ ሁለት ድራማ ነው የታየው።
ጠጊ ማለት ነው። ጠጊ ሄደች ቀን ይቆጭሻል። አብረሽን በሚያደርገው ነገር ይቆጭሻል። እኔ የመጨረሻ ውሳኔ ነው ምነግርሽ። ካሁን ወዲህ እኔ ከህይወታችሁ እወጣለሁ፣ ግን የመጨረሻችን ትጎጃለሽ። አብረሽ ጥሩ ሁኔታ ነኝ አይደለም ብለህ ማስጠንቀቂያ ሰጥታለች።
ይገናኛሉ ተብሎ በውንም በውንም ያልታሰበ ሰው እኛ ከመቼ ጀምሮ ከሩት ታረቁ ከሩት ጋር ከመቼ ነው አንድ ላይ ሆኑ ብለን የጠበቅን ያለ እሱ ደግሞ የድራማውን ጭራሽ ይዞ መጣ።
ያክል ተለመነች። አስቡ እስቲ። ምክንያቱም ዳኒ ጠጊ ዳኒና ሜሮን የሩታ ምንም ነገር የሚያስብላት ነገር የለም። ይኸው ዛሬ የምር አሁን እቺ ልጅ prank ም ይሁን ምንም ይሁን እነዚህ ልጆች የልጅነት ፍቅር ናቸው።
surprise አረገን፣ አስደመመን። ዛሬ ደግሞ ሪምን ደግሞ
ከልጅነታቸው ነው የሚተዋወቁ።
በቃ አግባኝ ብላ ቬሎ ለብሳ ሙቤ ቤት አስደመመችን ኧረ እናንተስ ኧረ እናንተስ እኛ ሰው ልጅ በቃ አሁንማ እንዴ እኛ ጭንቅላታችን እኛ በቃ ምን እንደምታደርጉት እኔ አላውቅም።
የልጅነት ፍቅር ነው። ምክንያት ደግሞ አሁን ምሳሌ ፍቅር ብልጥ ከሆነች አብረሽ ሙሉ በሙሉ በራሷ እጅ ልታደርገው ትችላለች። ገባችሁ? ስለዚህ ማን ተጎዳ? ሩት ተጎዳች አልተጎዳችም? ምክንያት ደግሞ ዳኒም ይሁን አሁን ደግሞ ተጌም ይሁን የምታደርገው ነገር የለም።
ምን ድራማ እንደሰራችሁ እኔ አላውቅም።
ምክንያቱም ሲጀምር ደግሞ ዳኒ ሩታ የራሱ ሊያረጋት ነው የሚፈልገው።
እኔ በተለይ ዛሬ በጭራሽ እኔም ያልጠበቅኩት በተለይ የፍቅርና የአብርሽን በጣም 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 ነው የገረመኝ።
የራሱ ሊያረግ የማያረገው ነገር የለም። ከዚህ በፊት ለምነዋታል፣ ምንም ነገር ብለዋል።
ደጋግሜ እያየሁት ነበር። ምክንያቱም ቲክቶክ ላይ የተለቀቀ ነገር አይቼዋለሁ።
ስለዚህ የፈለገውን አግኝተዋል ማለት ነው።
እሱ ያን ሆን ብሎ የሩትን ሊያናዳት ያደርገው መስሎኝ ነበር።
በቃ ግን እስከ መቼም ቢሆን ሩታ ለእነሱ ነው የምታዝነው።
ማለት አንዳንዴ ሲበዛ እኮ ማርም እኮ ያን ይመራል ያስጠላል እያሉ ስላስጠላው በቃ እሷ ለማናደድ እሷ ለማስቀናት እስኪ ወንድነት ላሳያት ብሎ የለቀቀው መስሎኝ እንደዚህ ያደረገው መስሎኝ ነበር።
ታያላችሁ። እስከ መቼም ቢሆን የዳኒ ምሽም አትለውም። እስከ መጨረሻ ቢሆን የምታዝነው በማን ነው? በሜሮንና በእሱ ነው የምታዝነው። ለምን ምንም ደግሞ እነዚህ ልጆች ለአንድ ደቂቃ ራሱ አሁን ምሳሌ ሜሮን በጥፊ ከማማታት ወደ ህጋ ምናምን ምናምን ከማለት በስተቀር አንድ ቀን ቁጭ አድርጋ እንደ ዘመድ እንደ ልጅ ሴት ልጅ ሴት ልጅ ስለሆነ እሷ መረዳት ነበረባት።
የምር እንደዚህ ውስጥ ገብቶ የሩታና እሷ እስከዛሬ ቀልድ ነበር፣ ቀልድ ነው የሚያስተምሩ፣ ቀልድ ነው የሚያስተላልፉ ነበር። አላቅም።
ቁጭ አድርጋ ችግራቸው እንደ ትልቅ ሰው ምሳሌ እሷ እንደ ትልቅ ሰው በቃ ሆና ቁጭ አድርጋ አንድ ቦታ የአብርሽን ጥፋት የእሱም ጥፋት ልክ አይደላችሁም ብላ
እና ይሄ ጋር ደግሞ ትክክል ነገር ከሆነ በአንድ በኩል ደስ ብሎኛል፣ በአንድ በኩል ደግሞ በቃ የሩታ ማሳዘነችኝ ማለት በቃ በጣም እኮ ለመናት አላቅም። ስለዚህ ዛሬም ሬምን ደግሞ ሙቤ ፍቅር አይገባህም አታቅም።
ማስታረቅ ነበረባት። ዳኒ ራሱ ሳታስገባ ማለት ነው እንዴ። ስለዚህ ትዳር ማለት ይሄ ነው እንዴ? ትዳር ማለት እንዲህ ነው።
ስለዚህ እኔ ግዴታ ማድረግ ያለብኝ ነገር እኔ ስለሆኑ ደፍሬ በሴቶች የሌለ ነገር እስከ ዛሬ በሴቶች የሌለ ነገር ታሪክ እኔ ልሰራ ነው ብላ መንገድ ደግሞ ሁሉም ሴቶች የሌለበት ወንድ ብቻ
ስለዚህ እኔ አላቅም። ከዳብረሽ የወሰነው ውሳኔ ልክ ነው ብዬ ነው የማስበው። ልክ ነው። ከዳብረ ሩታ ለምነዋታል፣ ተጠይቀዋታል። ከዛ ጥፋቱ የእሱ መናገር ነበረባት። ዝም ብላ በወሬ ብቻ እንደዚህ ሆነ እንደዚህ ሆነ ብለው በማይሆን ነገር እሷም ይኸው የምትጎዳማ ነው ራሷ ናት እንጂ ማንም አይደለም።
ላለቅስ ነው እኔስ።
ስለዚህ ፍቅርና አብረሽ የምር ስለ አንድ ላይ ስለሆኑ በጣም ደስ ብሎኛል።
ወንድ ብቻ ኧረ ወንድ
ሩታም አሳዘነችኝ። አንዳንድ እያልኳችሁ ነው። ደግሞ በተጣላችሁ ሰዓት ቤተሰብ ጋር ብትሄዱ ይሻላል ብዬ አስባለሁ።
ስልክ ለምንድን ነው?
በጣም ይሻላል ማሰብ ሳይሆን ብቻ በጣም ነው የሚሻለው። ቤተሰብ አሳልፎ እንጂ አይላችሁም። እስከ ዛሬ አያስቆዩዋችሁም ነበር፣ ያስታርቋቸው ነበር፣ ችግራቸው ይጠይቋቸው ነበር። ደግሞ እዛ ጋር ዘመድ ነን ተብዬዋ ሜሮን ጭራሽ አስቡት የበለጠ ነገሩ በቃ አቦካችሁ ማለት ነው።
ሪምን ደግሞ በሴቶች እስከዛሬ የሌለ ነገር ደግሞ ፈጥር ያለው ብዙዎች ወንድ ናቸው።
አቦካችሁ በቃ እስከሚበቃ ድረስ ማለት ነው።
ይህም ደግሞ የአግባኝ ጥያቄ የምጠይቀው እኔ ነኝ ብላ መጣች።
እና ውድ ቤተሰቦቼ በጣም ደስ ብሎኛል።
ሁለት ነገር በአንድ በአንድ ሁለት ነገር እንግዳውስ አስተናግደናል።
ስለዚህ ያኔ በቃ እሷም ደግሞ በጣም ደስ ብሎኛል ሳቅ ምናምን ምናምን ያለች ነበር።
እና ውድ ቤተሰቦች እስቲ የተሰማቸው ነገር comment ላይ አስቀምጡልኝ። ሀሳብ አስተያየታችሁ ካለ ማለት ነው።
እና ውድ ቤተሰቦቼ
የገረመኝ ነገር ይሄ ነው።
ደግሞ ቤተሰብን በተጣላችሁ ሰዓት ወደዛ ማድረግ ምክንያት ደግሞ ጓደኛ ጋር የሚያስታርቅም ጓደኛ አለ፣ የሚጠይቅም ጓደኛ አለ።
ጊዜው ምን መጣብን ብያለሁ። ግን ሪምን ሁለትም እንደዚህ ለምን አለብሽ? በእኛ እስልምናችን እንደዚህ ያለ ጭራሽ ከወንድ ሴት ከወንድ ጋር መሄድ ከወንድ ጋር ማውራት ማን ፈቀደላት?
ስለዚህ አብረሽን ዛሬ ምን የተካሄደ ነው ካላችሁ የአብረሽ የድሮ ፍቅረኛ ፍቅርን አንድ ላይ ሆኑ በዛሬ ቀን ሚዲያውን ቡጡቡጡ የተነሳበት ቀን ነው።
እኛ ራሱ እንደዚህ ቀልባችን ስለደረቀ ቀልባችን ስለደረቀ ነው ወጥተን እንደዚህ እንደፈለግን አላህ ይዘንልን። እውነት እኛም ጋር ደግሞ እኛ እስልምና የምንም ነገር አይመችም።
ግራ የገባው እውነት እኔ በጣም ግራ ገብቶኝ ነበር።
የምንም ነገር ስለማይመች ነው።
በጣም አሁን የእነሱ ቪዲዮ አይቼ ነው መሰለ እንጂ መጀመሪያ በተለቀቀው እኔ ግራ ገባኝ።
ለዛ ነው ቢመች ኖሮ እኛ ሙስሊም ሴቶች ራሱ እንብስ ነበር።
በቃ የሆነ ነገር መስሎኝ ነበር።
በቃ ያኔ
የሆነ ፊልም ነው ምናምን በቃ የሆነ ነገር መስሎኝ ወላሂ አሁን የእነሱ ቪዲዮ እስከ መጨረሻ ቁጭ ብዬ አይቼው ነው ቪዲዮ መሰራ ማለት ነው።
ከወንድ ጋር እንደፈለግሽ ሁኚ የተባለ ይመስል ወጥተን ምንም ሳይመስለን ምንም ሳይመስለን ስንት ስንት ከወንድ ጋር ዋኝ ራሱ የዋኙ ከወንድ ጋር ማለት ነው።
በጣም የሚገርም ነገር ነው። የሰው ልጅ እንደው ፍቅር እኔ እንጃ ፍቅር በቀላሉ ይወጣል ብዬ አላስብም። እንዴ ፍቅር እንደዚህ ከሆነ የኔ ቅርቅር ይበል ነው የምለው።
ሙስሊም ሴት ሆነው ራቁቷ ገብታ ትዋኛለች።
ግን የመጀመሪያ ፍቅረኛችሁ ማናችን ሴቶች ያንዳንዳችን የምናውቀው ነገር የመጀመሪያ ፍቅርን ብንለያይም ራሱ የሆኑ ፓርቱ እስከ መቼ ከጭንቅላታችን የማይወጣ ነገር አለው።
ራቁቷ በምን እንደፈለግ ለምን ኢንሻአላህ ሁላችንም ያኔ ሱብሃነሁ ወተዓላ ጥሩም ሰራን መጥፎም ሰራን አላህ ሱብሃነሁ ወተዓላ በሚጠይቀን ቦታ እንጠይቃለን።
ምክንያቱም ጥሩ ነገር ካሳለፋችሁ የዛ ሰው ጥሩ ነገር ካላችሁ እስከ መቼም አይወጣላችሁም።
ሪምን ደግሞ ደግሞ ማንም ሴት የሌለበት የፈለገ ለምን ደግሞ ማስታወቅ ለምን አይሆንም ያስጠላል።
የፈለገ እንኳን የሆነ ተጣልታችሁ እንኳን የፈለገ ነገር ቢሆንም የማይወጣላችሁ ነገር አለ። ስለዚህ ሩታና አብረሽ ያኔ ፍቅርን በድጋሚ ያልጨረሱትም ነገር ነበር።
እውነት ትክክለኛ እንጂ እንጃ አላውቅም። ብቻ ከምጋር ደግሞ እነ ወንዴ ደግሞ እነ ኤፍሬም
ያኔ የተጣሉም ደግሞ እዛ ጊዜ እሷ ከቤተሰብ ጋር አትሁኒ በማለት ነው፣ ከእሱ ጋር አትሁኒም። ያኔ አሁን ፍቅርም ገና ልጅ ስለሆነች መሰለኝ አላሁ አለም እንደዛ ነበር።
ሁላቸውም እነ ዘለቀ የሆነ
ስለዚህ ያልተቋጨ ፍቅር እንዲህ ነው። ዛሬ ሩታ አስለቀሳት።
ደስታቸው የእሱ ሲነግሩት ጊዜ የምር ይመስል ነበር።
አሁን ሩታ ምን ይሻላታል?
ለምን ያስደነገጥም ነበር።
ሜሮንስ ዳኒ ምን ይሻላቸዋል? አሁን ሩታ ራሷ ታጠፋለች፣ ምን ላይ ትሆናለች?
እውነትም ውሸት ነው። የሆነ ሁለት ልብ ሆኖ ያለው። ለማንኛውም ትክክለኛውን ቪዲዮ ልቀቁልን እንመን ማለት ነው።
ወይ ሰው ሆነ ቆማ ታያለች? አላቅም። ወይ ደግሞ እንዳያችሁ ባለፈ የአንድ አይነት ልብስ ለብሳ ምናምን ምናምን፣ ወይ ደግሞ ይሄ ነገር ፍቅርን ለመተባበር prank ያደርጉት ነገር ነው።
እውነት ትክክለኛ ነገር ነው። እውነት ልታገባው ነው እሷም የጠየቀችው እንደዚህ ነገር ሴት የሌለበት ወንድ ብቻ
አላሁ አለም። ስለዚህ ዋንኛውም እኔ ግራ ገብቶኛል።
አላውቅም። ደግሞ ሪምን የምንም ነገር ከአንቺ ካልሰራን የበለጠ አንቺ ጠንካራ ሙቤ ማጠንከር ነው ያለብሽ።
ብቻ አላቅም፣ ግን ደስ ብሎኛል። አንድ ላይ ቢሆኑ ደስ ይለኛል። ሩት ነበር በጣም ተጨማልቃ ነበር፣ በጣም በጣም ተጨማልቃ ነበር ማለት ነው።
አንቺ የበለጠ እንደዚህ ሆኖ የሚመጣ ብላ እኔ በአፍንጫ ያስብላል።
አላቅም። በቃ ደግሞ እዚህ ጋር ያኔ ብዙ እህቶቻችን የአብርሽም የደገፋቸው አሉ፣ የሩታም የደገፋቸው አለ።
እና ጥሩ ነገር ነው።
ሩትም እኮ ለመናት በቃ ከዚህ በላይ አይደለም 3 ቀን 4 ቀን አደረች።
አንቺ ሙቤ ማስተማር ያለብሽ ምክንያቱም ሙቤ ያደገበትን ነገር ያደገበትን ነገር ደካማ ነው።
እሱ በሌለበት እንኳን ቤት ራሱ ያ ጊዜ ቢያቸዋለሁ መውጣት ራሱ አልነበረባት።
ለምን ያደገበትን ነገር ደግሞ በእምነቱ ጠንካራ ሆኖ አይደለም ያደገው።
አንድ ባላችሁ ባለትዳር ከሆናችሁ አስቀምጠዋችሁ ከወጣ ሴት ልጅ ናቸው። ቤታችሁ ያለ ነገር የበላችሁ የጠጣችሁ
ግን ደግሞ አሁን አሁን ያወቀ ነው ከራባችሁም ደግሞ ወይ ብር ከሌለ አምጥ ብሎ መጠየቅ ነው፣ በደወል አምጣ ብሎ ማለት ነው እንጂ ወይ በቤት ማስጠየቅ ነው እንጂ ጥሎ መውጣት አግባብ አይደለም። መጀመሪያ አወጣጧም ጥሩ አልነበር። ሩታ ማለት ጥፋት እዚህ ጋር ነበረባት። እኔም ጥፋቷን መጀመሪያ ተናግሬያለሁ። ማለት በእኛ እስልምና አሁን ስለ አንድ ሰው ባላችሁ አስቀምጦ ከወጣ የትም የትም ቢሆን ዝም ብለሽ ያኔ የተራብሽ አይደለም ካለ ከቤተሰብም ይሁን ትጠይቂያለሽ። ከዛ በኋላ ደግሞ በሰው ታስጠይቂዋለሽ። በቤተሰብ ከዚያ ያለው ነገር ይፈታል ወይ ደግሞ ካልሆነ ያኔ መለየት ነው እንጂ እሱ በሌለበት ሌላ ወንድ አምጥታ ይዘዋት መውጣት ማለት ሲያስቡ መጀመሪያም ትክክል አልነበረችም። ስለዚህ አብረሽ የስራዋ ነው የሰጧት ማለት ነው። ወንድ ልጅ ከቆረጠ ቆረጠ ነው። እኔም ጫጫታ አለ። ውድ ቤተሰቦቼ like፣ share፣ subscribe አድርጉ ኢንሻላ።